ጤና ይስጥልን፣ እንዴት አላችሁ የተከታታዮቻችን? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ዩዲ 60 የተባለ ቻናላችን ነው። እንኳን እንደምታችሁ ካቆያችሁ እያለን ዛሬ የምንመለከተው የ12ኛ ክፍል unit 2 part 5 ይሆናል። መልካም ጊዜ መልካም ቆይታ እየሆንላችሁ እያለን ወደ ትምህርቱ እንሄዳለን። ምንድነው የዛሬው ትምህርታችን? Gradient of a point of a curve ወይንም instantaneous of average change of ብለን የምንጠራው። ባለፈው average change of average rate of change ን አይተናል። በማን ማለት ነው? Slope ን በመፈለግ የ secant line። እዚህ ላይ ደግሞ የ tangent line ነው የምንፈልገው ማለት ነው። ጠቅላላ summary ስናደርገው የ tangent line point ነው የምንፈልገው። የ tangent line point ስንፈልግ ደግሞ ማን እንፈለግን ማለት ነው? Slope of tangent line ማለት ምንድን ነው? Average, sorry, instantaneous of rate of change ነው የምንፈልገው እንደማለት ነው። Okay፣ ይሄንን መንደርደሪያ ይሄን ከያዝን ወደዚህኛው point ስንመጣ ይሄን ነገር በደንብ አድርጋችሁ መያዝ ያስፈልጋል። ይሄን ከያዝን ሌላው ይቀልናል ማለት ነው። ይችን point ስንወስድ የዚህ ሀሳብ ምን መሰላችሁ? At P point ላይ tangent line ኣችን L1 ነው ብለናል። እዚህ ጋር ራሱ point P ሆኖ የ line የምናችን ማለት ነው line one ኣችን እዚህ ጋር ላይ line two እዚህ ጋር አለ ማለት። ስለዚህ ምንድን ነው ይቺ Q one ኣችን የነበረችው point ወዴት ወዴት ስትመጣ ማለት ነው approach ዋ ወዴት ነው? Q one ኣችን እዚህ ጋር ያዙልኝ። Q one ኣችን ወዴት ነው የሚሄደው? Approach to zero ማለት ነው። Approach to zero ማለት ምን ሆነ ማለት ነው? Q one ኣችን ወደዚህ ትመጣና ወደዚህ ስትቀርብ ምን ትሆናለች? Q two ሆነች ማለት Q ሆነ two ሆነች ማለት ከማን ታንሳለች ማለት ነው? ከ Q one ያንሳል ማለት። አሁንም Q two ኣችን ወደ ዜሮ ሲሄድ ወዴት መጣ ማለት ነው? ይሄ ወደዚህ ሲጠጋ ምን ይሆናል ማለት ነው? Line ኑ ላይ ያልፋል ማለት ነው። አያችሁ፣ line ላይ ያልፋል። ስለዚህ ይቺ point ምን ብለን የምንጠራት tangent of the point ብለን ምን tangent line of a point of tangent line ስንል P ነው ማለት። ስለዚህ ምን ሆነ ማለት ነው? እዚህ ጋር Q ኣችን ምን እያደረገ ነው የሚሄደው ማለት ነው? አሁን line ኣችን አሁን እችን ባሰምራት ምን ትሆናለች ማለት ነው? ወደዚህ ትመጣለች ማለት ነው። የዚህ ግማሽ ላይ ቢሆን አሁን ደግሞ ወደ በዚች point መንካት ያለባት ይችን ነው። ይችን ደግሞ ወደዚህ ብታረጋት አይቻል። ስለዚህ እንደዚህ ያለ ይመጣና እዚህ ላይ ያርፋል ማለት ነው። እዚህ ላይ ያረፈ ማለት ይሄኛው line የማሰምረው line እዚህ ላይ ያለፈ ማለት tangent point ላይ ነው፣ one point ላይ ነው። ስለዚህ ይችን point ነው የምንፈልገው ማለት ነው። Slope of የ tangent line ወይንም ምንድነው የምንፈልገው? Point of tangent line። Point of tangent line ስንፈልግ ምን እንፈለግን ማለት ነው? Instantaneous of rate of change ነው ማለት ነው። Instantaneous of rate of change ነው የምንፈልገው። ስለዚህ ይሄን point እንዳትረሱ። ወደዚህ approach እያደረገ እየሄደ እየሄደ እየቀነሰ ሄድና ወዴት ነው የሚሄደው ማለት ነው? ወደ ዜሮ ይጠጋል ማለት ነው። ወደዚህ ሲመጣ line tangent ኡ ይሆናል። ይሄ ነው ሀሳቡ እዚህ ጋር ማለት ነው። አሁን እዚህ ጋር ይሄን ከያዛችሁልን ወደዚህ point ምንድን እንደሚለን እስኪ እንመልከት። አንድ በአንድ እንመልከት። ምን ይላችኋል? The line L pass through the point of P called a tangent line ይላል። Line ኣችን ምንድን ነው? የ circle ኡን ነክቶት ከሄደ አንድ point ላይ ይሄ line ምን ተብሎ ይጠራል? Tangent line ተብሎ ይጠራል። ይሄ የምናውቀው ነው። ሁለተኛው the given another point of Q1 is a curve የምንላቸው Q1 አለ። ያ Q ደግሞ line 1 P line pass through the point of P1 and Q። ስለዚህ ይሄኛው ሁለተኛው ላይ ደግሞ ስንመጣ point ኡ የ Q1 እና L1 ስንመለከት ደግሞ በማን ላይ የሚያልፍ ነው? Pass through the point of PQ። ስለዚህ ደግሞ በዚህ secant line ነው። ይሄ another Q1 የምንለው ደግሞ በዚህ ነው የሚያልፈው ማለት ነው። እዚህ ጋር L1 secant line sometimes write PQ ይላቸዋል። ይሄኛው L1 ኣችን ምንድን ነው? Secant line ነው ወይንም ምን መወከል እንችላለን? PQ1 ብለን መወከል እንችላለን። ስለዚህ ይሄንን መጻፍ ይቻላል። ሌላው P K point of Q2 close to P2 ይላቸዋል። በደንብ አድርጋችሁ እዚህ ጋር ይሄ ነው፣ እዚህ ጋር ነው ጨዋታው የሚጀምረው። Q2 closer to P። ይሄ Q2 ዋችን ወዴት close ቢያደርግ? ወደ P። ወደ P ተጠጋ ማለት የ move move እያደረጋችሁ እንደዚህ ብታደርጉት ወደዚህ ትጠጋለች። እቺ point ቷ ወዴት እንደዚህ ያለች እንደዚህ ያለች እንደዚህ ያለች ትጠጋና እዚህ ጋር P ትደርሳለች ማለት ነው። እንደዚህ ያለች ትደርሳለች። ስለዚህ ያ ሆነ ማለት notice that the slope of the secant line line two close to the slope of L compare to L1 ነው። ስለዚህ slope ኡ ምን ይሆናል ማለት ነው? L two ኣችን the secant line L2 closer to slope of L ይሆናል። ስለዚህ L two L one ኣችን L two ኣችን ወዴት ይሆናል? The slope of L ይሆናል ማለት ነው። በ slope of L ጋር እኩል ይሆናል ይላል። ይቀርባል፣ ወደዛ ይመጣል። ስለዚህ point of tangency P የምንላት a f of a ብለን any point of the graph of the function f ይሆናል ማለት። ስለዚህ በየትኛውም function graph ላይ በዚህ መወከል እንችላለን። Another point of the graph of may denoted By Q። Q ማለት a plus h ወይንም a plus h ይለናል። F of a plus h, h is difference between x coordinate ለን። ስለዚህ ምንድነው h የምንለው ከማን ውጭ ነው? ከ x coordinate ውጭ ነው ማለት። ስለዚህ coordinate ኡ ምንድነው? Of Q and P ላይ ነው ያለው። Q እና P ላይ ነው ያለው። እዚህ ጋር ስናነሳ ነበር Q and P ላይ ነው ያለው። ስለዚህ እዚህ ጋር ማስተዋል ያለብን ይሄ ነው ማለት ነው። ስለዚህ እዚህ ጋር P አለ፣ instead of P እዚህ ጋር Q one አለ። ስለዚህ PQ የሚላችሁ እዛው ላይ ነው፣ point ኡ ላይ ነው ያለው ማለት። ስለዚህ እዚህ ጋር እንደምታዩት Q እዚህ ጋር P የት ጋር coordinate point ኣችን Q እና P ነው። ስለዚህ ምን ይላቸዋል? Be define slope of M is secant line of P and Q ይለናል። Secant line ኣችን የት ላይ ነው? PQ ነው። ስለዚህ ያን ሰራን ማለት እዚህ ላይ እንደምትመለከቱት የ Q እዚህ ጋር one አለ፣ እዚህ ጋር Q አለ። ስለዚህ ምንድን ነው የ secant line of የት ላይ ነው? እዚች ላይ ነው የምንሰራት ማለት ነው። እዚች ላይ ነው። ስለዚህ ምንድነው approach ነው የምንወስደው። PQ ስንላት Q የምንላት PQ እዚች ላይ ነው ያለችው። ያቺ ወደ Q የመጣችው ለምንድን ነው? ይቺ Q one ኣችን ምን እያደረገች እየቀነሰች ሲመጣ ወይንም Q ኣችን እየቀነሰች ሲመጣ እዚህ ላይ ትደርሳለች ተብላ የምትታሰብ ሆነች ማለት ነው። Q የምንላት ማለት ነው። ስለዚህ የዛኛው define ስናደርገው slope of secant line through P and Q ይለናል። ስለዚህ PQ is M is secants a plus h minus of ah over ah ይሆናል ማለት over h ይሆናል። ስለዚህ h different from the coordinate of x Q and P ይለናል። ስለዚህ ይሄን ነገር እዚህ ጋር መርሳት የለብንም እና እዚህ ጋር እንድናስተውል የሚፈልገው ምንድን ነው? The slope of PQ denoted the slope of secant line through PQ ይለና M secant represent the slope of secant line ይለናል። Secant line through the graph of PX ይለናል። ስለዚህ secant line ነው። ይሄንን ነገር እዚህ ጋር እንዳትረሱ። አሁን ተመልከቱ፣ እዚህ ጋር ስትሄዱ function ኑ ይሄ እንደምታዩት y is equal to f x function ኑ ነው ይሄ። አሁን ይሄን secant ኡ line ሲያልፍ ይሄ ነው መነሻ point፣ ይሄ ነው መዳረሻው ማለት ነው። ስለዚህ ከዚህ ወደዚህ ነው ያለው ማለት ነው movement ኡ። ስለዚህ ይሄ a f of a ሲሆን ይሄ ደግሞ a plus h ሲሆን f of a plus h ይሆናል። ስለዚህ ይሄን ነገር እንዳረሳም ይላችኋል። If the given function we can make Q approach of P by letter of h approach Q ላይ ይችላል። Q approach P አይቻል። Q ኣችን ወዴት approach ሲያደርግ ወደ ምናችን ሲሄድ Q ኣችን approach P ላይ ሲያደርግ ወይንም ላይ ላይ ስንመለከተው ቅድም ያልኳችሁ Q1 Q2 የተባለውን Q ብለን ብናስብ ወደዚህ ቢጠጋ እዚህ ጋር እስከሚደርስ approach ኡ in h እንለዋለን ማለት ነው። እዚህ approach of Q የምንለው ወደ ዜሮ የሚጠጋውን h ብለን represent ማድረግ እንችላለን ማለት። ስለዚህ ይሄን ነገር እዚህ ላይ ምን እንዳንል እንዳረሳ ማለት ነው። አሁን እዚች ጋር መያዝ ያለብን ነገር እዚህ ጋር ይሄን point በደንብ አድርጋችሁ ያዙ። ይሄንን ከዚህ በፊት ስንሰራ የነበረው ማላይ ነበር የሰራ ነው። እችን ስንሰራት የነበረው instantaneous rate of change ን ስንሰራ የነበረ ፎርሙላ ነው ይሄናል። ስለዚህ ያን ነው የምንጠቀመው። If f is a function of define of open interval of contains a as h goes to closer to closer to zero, close close አድርጎ h ኣችን ወዴት ሲሄድ ወይም Q ኣችን የሚል ነው ወደ ዜሮ ሲጠጋ የምንለው ማለት ነው። ስለዚህ ያ ወደ ዜሮ ከተጠጋ slope of M tangent line graph of y is equal to f x point of PA dot f of a የሚባለው በምን ይወሰናል ማለት ነው። Slope ኣችን ይሄ ነው። ስለዚህ ይሄ ምን ተብሎ ይጠራል ማለት ነው? Tangent line, the slope of tangent line ተብሎ ይጠራል። ስለዚህ እኛ instantaneous rate of change ን slope ን በምንፈልግበት ጊዜ slope of tangent line ብለን ነው የምንፈልገው። ነገር ግን ባለፈው ስንመለከት part 4 ላይ ስንመለከት የነበረው ግን ያኛው ምን ላይ ነው? Slope of secant line ነበረ። እዚኛው ላይ ግን ምንድነው? Tangent ነው። ይሄን ነገር እንዳትረሱ ሁለቱ ልዩነቱን እዚህ ጋር መያዝ አለብን። ሌላው አስተውሉ ላይ እንምጣ። If we allow the quantity of h goes to smaller smaller, the point of a plus h comma f of ah getting of closer of af ወደዚህ af ይጠጋል እያለ ነው ይሻል። ስለዚህ h ኣችን ምን እያለ close close እያደረገ እየቀረበ ወደ ዜሮ በሄደ ቁጥር ወደ ነበረበት function ይመጣል ነው ማለት ነው። ስለዚህ ቅድም ስንመለከት የነበረው ማለት ነው። ስለዚህ ይሄኛው ወዴት እየቀረበ ይሄኛው a plus h ኣችን ወደዚህ እየቀረበ እየቀረበ ሄዶ tangent እንደዚህ አይነት point ሲሆን ምን ይሆናል ማለት ነው? እዚች ላይ point ኡ ላይ ሲደርስ ምን ይሆናል ማለት ነው? ይሄ ይደርሳል። ለዛ ነው እዚች ጋር ነው ምን የምናደርገው። አያችሁ tangent line ኑ ስትወስዱ tangent line ኑ እዚች ጋር ትሆናለች። ስለዚህ ሁለቱ point እኩል ነው። ስለዚህ እኛ ይችን point ነው የምንፈልገው እያለን ነው ማለት ነው። Okay, ስለዚህ in terms of means that the slope of secant line through a plus h f of a plus h getting closer to the slope of the tangent line at A at sorry a comma f of a ይሆናል ማለት ነው። Hence the slope of the graph of function at point of the same as the slope of a tangent line at the point ይለናል። መጨረሻ ላይ የሚላችኋል the slope of tangent line represent የሚያደርገው ማንን ነው? Instantaneous of rate of change ነው። ስለዚህ slope of tangent line ፈልጉ ከተባላችሁ፣ slope of the tangent line ፈልጉ ከተባላችሁ ማን ነው ማለት ነው? Instantaneous rate of change ነው የምትፈልጉት ማለት ነው። በሌላው እዚህ መንገድ የምነግራችሁ ነገር ምንድን ነው? Slope of secant line ፈልጉ ከተባላችሁ፣ slope of secant line ፈልጉ ከተባላችሁ ማን ነው? Average rate of change ነው። እና ይሄን ነገር እዚህ ጋር እንዳትረሱ እና slope of tangent line እኩል ነው instantaneous of rate of change ይለናል። ይሄን point እዚህ ጋር እንዳትረሱ። ሌላው procedure ኡን አሰራሩ እንዴት ነው የሚሰራው የሚባለውን ነገር ይችን በደንብ ተከተሉ። ይችን step ኧን ካልተከተላችሁ ያወናብደናል ወይንም ድንብርብር ያደርገናል። ስለዚህ ያ እንዳይሆን እዚህ ላይ በሚሰጥበት ጊዜ የተሰጠን function y equal to f x ቢሆን x በ x ፋንታ a የሚተካ ከሆነ የምትጠቀሙት procedure የመጀመሪያው ምንድን ነው? Write quotient difference። ስለዚህ difference ኡን ምን ማድረግ አለባችሁ? የሚገቡት የተሰጣችሁ function ቢኖር የተሰጠው value x value ይሄ ቢሰጣችሁ ያን substitute አድርጋችሁ ማስቀመጥ መጀመሪያ። ከዛ እዚህ ላይ ይሄን ካስቀመጣችሁ በኋላ ሁለተኛው ስራችን ምንድነው? እዚህ ላይ ያስቀመጥነው የሚቀናነስ የሚደማመር simplify የሚሆን ከሆነ simplify ታደርጋላችሁ። ሁለተኛው step። ከዛ simplify ካደረጋችሁ በኋላ ከጨረሳችሁ በኋላ መጨረሻችሁ ምንድነው ማለት ነው? ሶስተኛው ላይ የምትሰሩት simplify ያደረጋችሁልን የ x value approach to zero የሚሄድ ወይም approach to a የሚሄድበትን ምን ታደርጋላችሁ ማለት ነው? ትሰራላችሁ። ከሰራችሁ በኋላ በዛ value approach to a የተባለው ላይ ምንድነው ቁጥሩን ትተካላችሁ። ቁጥሩን ከተካችሁ በኋላ ያን value ምን ታደርጋላችሁ ማለት ነው? ይሄ ነው the tangent of the line of curve ብለን እናስቀምጣለን መጨረሻ ላይ ማለት። ስለዚህ ይሄን ነገር እንዳትረሳ። ይችን ከያዛችሁልኝ ምን እንሰራለን? ይችን እስኪ እንስራ፣ clear እናድርግና ይችን እንስራ። ማንኛዋን ይችን example እንስራ። ይችን example ከሰራን ግልጽ ይሆንልናል። በ step ስራና ከዛ በኋላ ዝም ብዬ እሰራለሁ። ሶስት step ኦች ናቸው ያሉት። የመጀመሪያው step ን እሰራለሁ። Step one ብለን ብንጠራው ማለት ነው። ወይንም በ Roman number ከማደርገው step one ን ልስራ። Step one ማለት የዚህ function የተሰጠኝ የ x value ሲሆን ስለዚህ slope of ማን instantaneous tangent line የምንለው ማለት ነው። ወይም slope of tangent line ልበለው። Slope of tangent line ብዬ ቤስድ ምን አድርጌ ነው የምሰራው? Is equal to f of x minus f of a ምን አደርጋለሁ ማለት ነው። እዚህ ጋ x minus a ይሆናል ማለት ነው። ስለዚህ ይሄ የመጀመሪያው step ይሄ ነው ማለት ነው። አይሳር ተካው። Step two ላይ እንምጣ። Step two ላይ ስንሰጣ ይሄንን value ን እንተካለን ማለት። ስለዚህ step two ላይ ስንሰራ ምን አድርገን ነው የምንሰራው? ብዙ ቁጥሮች እንሰራለን። ስለዚህ በ x value ሲሆን ይሄ የራሱ x square ይሆናል ማለት ነው። አየች አይደል? ከዛ ሲቀጥል በ x ፋንታ two ሲገባ ምን ይሆናል ማለት ነው? Four ይሆናል ማለት ነው አይደል? x ሲሆን four ይሆናል ማለት ነው። ለምን x square ሲሆን x value two ሲሆን ማለት ነው። በ a ፋንታ አይደለ? A value two አይደለ? ስለዚህ a value two ስታስገቡት ምን ይሆናል? Four ይሆናል፣ መቀነስ ይሆናል። ከዛም ታደርጋላችሁ x በ x ፋንታ two አይደል የሚገባው? ሁለት አስገባለሁ ማለት ነው። ይቻል ይሄ አስገባው ማለት ነው። አሁን step three አሁን ይሄን step three ከመስራቴ በፊት ይሄን simplify ከሆነ simplify ማድረግ አለብኝ አይደል? Simplify አድርጉ የለ። ስለዚህ ይሄ ማለት ደግሞ ከማን ጋር እኩል ነው? X plus two ሲባዛ x minus two ይሆናል። ሲካፈል ለማን ነው? X minus two ነው። እዚህ ጋር ስትወስዱ x different from ምንድነው? Negative two ነው። Negative two መሆን sorry two መሆን አይችልም ነው። Two መሆን አይችልም። ለምን? Two ከሆነ ዜሮ ስለሚያደርገው ነው። ስለዚህ approach ነው የምንሰራው። ስለዚህ ይሄ ይመጣል። ከዛ ይችን step ኧን ላጥፋት። ከዛ ምንድን የማደርገው ማለት ነው ይሄኛው በዚህ ሲጠፋ x plus two ሆነ አይታር x plus two። አሁን step three ላይ ልምጣ ማለት ነው። Step three ላይ አሁን ምን አደርጋለሁ? Simplified አደርጋለሁ። አሁን simplified ካረኩ በኋላ የ x value ወዴት ነው የሚሄደው? Approach ወዴት ነው? ወደ two ነው የሚሄደው ማለት ነው። Approach ወደ ሁለት ይሆናል ማለት ነው። ወደ ሁለት ይጠጋል ነው። ስለዚህ መጨረሻ ላይ የምናደርገው ምንድን ነው ማለት ነው? የዚህን ካገኘን በኋላ ምንድን ነው x plus two የሚሆነው ምንድን ነው? X value ዋችን ወደ two ሲጠጋ ምን ይሆናል ማለት ነው? Two plus two ይሆናል ማለት ነው። ስለዚህ ምን ሆነ መልሳችን? Four። ስለዚህ ምን እላለን ማለት ነው? Therefore the slope of tangent line tangent line ኣችን ምንድን ነው የሚሆነው ማለት ነው? Is tangent line is ስንት ነው? አራት ብዬ መመለስ እችላለሁ። ስለዚህ እንደዚህ ነው step ማለት ነው። ይቻላል one two የሚቃለል ከሆነ አቀል፣ ከዛ በዛ value ላይ ተካው፣ ከዛ መጨረሻ ላይ slope of tangent line ይሄ ነው ብዬ መልሳለሁ። አይ በዚህ መልኩ ትሰራላችሁ ማለት ነው። ግልጽ ነው። Okay፣ ስለዚህ በዚህ አይነት መልኩ ሰርተናል ማለት ነው። ስለዚህ ይኸው ስትሰሩት በ x ፋንታ ላይ ሁለት ተካላችሁ፣ ከዛ two ተክተን እንሰራለን። አሁን ደግሞ ሁለተኛውን example እንስራ። ሁለተኛውን example እንሰራለን። እዚህ ጋር example two ሲሰጠን ምንድነው የ a value የ f of x ተሰጥቶናል። Function ኑ የ a value የ x value a ሲሆን የ y value a two ይሆናል ነው የሚለን አይደል? ስለዚህ አሁን step ኡን አልከተልም፣ ያው ካሳየኋችሁ ፎርሙላውን ያስገባው መስራት። ስለዚህ ምን ብዬ ነው የምሰራው? Slope of tangent line እላለሁ። Slope of tangent line is equal to f of x minus f of a አረጋለሁ። ከዛ x minus a ነው የማደርገው። ስለዚህ የተሰጠኝ value a ስለሆነ መጀመሪያ x square ይሆናል። ከዛ a square ነው የሚሆነው ሲካፈል ለማን ነው? X minus a ይሆናል ማለት ነው። ስለዚህ ይህን ስትሰሩት ምን ይሆናል? ይሄ ማለት x plus a times x minus a ይሆናል ማለት ነው። ስለዚህ ሲካፈል ለማን ነው? X minus a። ይሄ ማለት እዚህ ጋር የምን value ዋችን ማለት ነው? የ a value የ x value ዋችን ምን መሆን አለበት? X value different from a ነው ማለት። ስለዚህ a ከሆነ ምን ያደርገዋል? ዜሮ ስለሚያደርገው ማለት ነው። ስለዚህ ይህን ከሰራን በኋላ simplify እናድርገው። ይሄ በዚህ cancel ይሆናል። ምን ሆነ መልሳችን? A plus a ሆነ ማለት ነው። ስለዚህ አሁን ይሄን ካገኘን በኋላ ወዴት ነው የምንሄደው ማለት ነው? A approach to zero የሚለው ላይ ማንን ማለት ነው ስንተካ ምን ይመጣል ማለት ነው? X minus, sorry, x minus ላቃልን ይሄ plus ነው የሚሆነው። ስለዚህ plus a ይሆናል። ስለዚህ የ a value ኣችን approach zero ሲሆን ነው ብለናል። ስለዚህ ምን ይሆናል ማለት ነው? የ x value ዋችን a plus a ይሆናል። ስለዚህ ምንም መጣ two a ይሆናል ማለት ነው። አይታል። ስለዚህ ምን ሆነ ማለት ነው? Slope of tangent line ኣችን the slope of tangent line ምንድን ነው የሚሆነው ማለት ነው? Is two a ነው ማለት ነው። Two a ሆነ። ስለዚህ በዚህ መልኩ ይሄንን ይሄ two a ነው። በዚህ መልኩ ይሄን መመለስ ትችላላችሁ። ይቻል። ስለዚህ ያን ያህል እንትን የሚል ነገር አይደለም። ይችን በዚህ አይነት መልኩ ትሰራላችሁ። Okay። ስለዚህ tangent አያችሁ አይደል? Approach ኣችን ወደ ዜሮ ሲሆን ወደ two a ይመጣል። A ላይ ነው የምንተካት። ስለዚህ በዚህ አይነት መልኩ ይሄን ትሰራላችሁ ማለት ነው። Okay፣ ይሄንን ጨርሰናል ማለት ነው። አሁን ወዴት ነው የምንሄደው? እነዚህን exercise ኡን እንሰራና የዛሬውን ትምህርታችንን እንጨርሳለን። ይችን የዘለልኩት ከላዩ ላይ ቅድም ከሰራነው ጋር ተመሳሳይ ስለሆነ ያን ያህል የሚያስቸግር ነገር ስላልሆነ ነው። Okay፣ ወደዚህኛው exercise ስንመጣ የመጀመሪያዎቹ እነዚህን A እና B ን ሁለቱን ጥያቄዎች እስኪ አብረን እንስራና ከዛ ወደ ሌሎቹ ጥያቄዎች እንሄዳለን። የመጀመሪያው ጥያቄ የመጀመሪያው A ላይ የምሰራው ሁለት ጥያቄዎች ነው። የ x value -1 ሲሆንና የ x value four ሲሆንና እዚህ ጋር ሁለት ሁለት መልስ ነው ያላቸው። Okay፣ ስለዚህ ምንድን ነው የማደርገው? አንዷን ልስራና ከዛ B ን ደግሞ ለብቻዋ እሰራታለሁ ቦታ ስለሚያንስ ነው። ስለዚህ የ A ልስራ። የ A when a value የ x value ስንት ሲሆን -1 ሲሆን ነው የምሰራው። ስለዚህ x value ከሆነ ምን አደርጋለሁ ማለት ነው? Slope of tangent line እሰራለሁ። Slope of tangent line is equal to ምንድን ነው የማደርገው? F of x minus of f of a ይሆናል ሲካፈል x minus a ነው የሚሆነው ፎርሙላችን። አሁን የምናስገባው -1 ነው። በ x ፋንታ -1 ነው የምናስገባው። ስለዚህ function ኣችን የመጀመሪያው x ነው። F of x ሲሆን ራሱ x square ይሆናል። ከዛ minus ታደርጋላችሁ። ሲቀነስ ብላችሁ እንደምታደርጉት በማን ፋንታ በ f of a ላይ እዚህ ጋር -1 ሲገባ ስለሆነ የሚውለው ስለዚህ -1 square አደርጋለሁ ማለት ነው። ሲካፈል አደርጋለሁ። ከዛ x minus አለ እዚህ ጋር minus one ስለሆነ እንደዛ አደርጋታለሁ ማለት ነው። አይቻልም? በደንብ አድርጋችሁ እዚህ ጋር አስቡ። እዚህ ጋር ምንድን ነው ያደረኩት? በዚህ function ላይ -1 ሲገባ ስለሆነ ያደረኩት ይኸው -1 square መሆን አለበት። ይሄኛው ራሱ እንዳለ ነው የሚሆነው። ስለዚህ ይሄ x square ይሆናል። ሲቀነስ አደርጋለሁ። ይሄ square ሲሆን አንድ ነው የሚሆነው፣ ሲቀነስ አንድ ይሆናል ማለት ነው። ከዛ ይሄ ደግሞ plus ነው አይደል የሚሆነው። ስለዚህ x plus one ይሆናል። ስለዚህ ያን የላይኛው factorization ብናደርገው x plus one times x minus one ይሆናል። ሲካፈል ለስንት ነው? ለ x plus one። ስለዚህ የዚህ approach ምንድን ነው? X approach x different from negative one ነው። ስለዚህ approach ወዴት ነው? ወደ negative one ነው። Negative one መሆን አይችልም። ለምን? Undefined ስለሚያደርገው። Okay፣ ስለዚህ ይህን ስንሰራ ምን እናደርጋለን? ይሄንን ይችኛዋ እንደዚህ ሆነች፣ ይችኛዋን በዚህ ማጣፋት ይችላል። ስለዚህ x minus one ይሆናል ማለት ነው። ስለዚህ ምንድን ነው የምንሰራው ማለት ነው? የ x value ዋችን እዚህ ጋር የተሰጠን x value ዋችን approach to negative one በሚሆንበት ጊዜ ምን ይሆናል ማለት ነው? የ function ኣችን x minus one ሲሆን ወዴት ይጠጋል ማለት ነው? Negative one minus negative one። ለምን? የ x value negative one ስለሆነ ማለት። ስለዚህ ምን መጣ? Negative two ይመጣል ማለት ነው። Therefore slope of tangent line ኣችን ስንት ይመጣል? Tangent line ኣችን ስንት ነው ይመጣው? Is ስንት ነው? Tangent line ኣችን negative two ይመጣል ማለት። ስለዚህ በዚህ መልኩ መስራት ትችላላችሁ። የ b ደግሞ የምንሰራው የእዙ ላይ ያለው የ b ን አይደለም፣ x four ሲሆንስ? አሁን ደግሞ Roman two ላርገውና ይሄ Roman one ላርገውና ችን Roman one ነች፣ ይችኛዋ Roman ነች፣ Roman two ነች። ይሄ ደግሞ negative four ሲሆን የ x value four ሲሆን ነው። ስለዚህ slope of tangent line ስንሰራ እንደተለመደው is equal to f of x minus f of a ይሆናል ማለት ነው። ሲቀነስ ነው። ከዛም ታደርጋላችሁ x minus a ነው። አሁን ደግሞ ይህ ስንሰራ ምንድን ነው የማደርገው? ይሄኛው x square ነው የሚሆነው። ከዛ ሲቀነስ ይሆናል። እዚህኛው ላይ ደግሞ አራት square ነው የሚሆነው ሲካፈል x minus four ይሆናል ማለት ነው። ስለዚህ እዚህ ጋር approach ማን ነው? X different from four ነው። አራት ከሆነ undefined ስለሚያደርገው ማለት ነው። ስለዚህ ይሄኛውን ስትሰሩት x square minus ምንድን ነው የሚሆነው? 16 ይመጣል። 16 ይመጣል። ይሄኛው 16 ይመጣል። ከዛ ምንድን የምታደርጉት ሲካፈል x minus four ይሆናል። የላይኛውን factorization ብታደርጉት x plus x minus four እና x plus four ብታበዙት ራሱን ስለሚሰጣችሁ ይሄ እንደዚህ ይካፈላል። ከዛ x minus four ይሆናል። ይህን ብታበዙት የላይኛውን ይሰጣችኋል። ስለዚህ ምንድነው ይሄንን በዚህ ይጣፋል። ስለዚህ x plus four መጣ ማለት ነው ይቻል። ስለዚህ አሁን ምንድን የምናደርገው ማለት ነው የ x value ስንት ነው? አራት ነው የተሰጠኝ ማለት። ስለዚህ ምንድን ነው የማደርገው ማለት ነው የ x value approach to four በሚሆንበት ጊዜ value ዋችን ያገኘነው x plus four ነው። ስለዚህ ምን እናደርጋለን? አራት ሲደመር አራት ይሆናል ማለት። ስለዚህ ስንት መጣ? ስምንት ነው። ስለዚህ ምን እንላለን ማለት ነው? The slope of tangent line is ስንት ሆነ ማለት ነው? ስምንት ሆነ ማለት። ስለዚህ ይሄንን በዚህ መልኩ መመለስ ትችላላችሁ። አሁን ወደ ሁለተኛው ቦታ ስለሚያንስ ወደ ሁለተኛው b ላይ ስንሄድ ይችን ደግሞ እንስራት። የ b ስንሰራ ምን ይመጣል? የ b ስንሰራ ምን ይመጣል? የ b ስንሰራ አሁኑ ሁለት value ነው የተሰጠኝ። ስለዚህ Roman number one ብዬ ልስራ። When ምን ሲሆን የ x value two ሲሆን ማለት ነው። የ x value two ሲሆን ማለት ነው። ስለዚህ የተሰጠኝ ምንድን ነው? Slope of tangent line ነው። ስለዚህ ሰሩት ምን ይሆናል? F of x minus f of a ይሆናል። X minus a ይሆናል ማለት ነው። ስለዚህ substitute ስናደርገው በራሱ function ነው የሚሆነው። F of x ማለት ራሱ ነው። ስለዚህ ምን ይሆናል? Three x square minus five x plus four ይሆናል። ከዛ ቀጥሎ የታችኛው ሲቀነስ ነው የማደርገው። ሲቀነስ ደግሞ የ x value ሁለት አይደል የሚገባው? የ x value ሁለት ታስገባላችሁ። የ x value ሁለት ሲገባ ምንድን ነው የሚሆነው? የ x value ሁለት ብታስገቡት እዚህ ጋር x ላይ ሁለት ብታስገቡት አራት ሁለት አራት ይሆናል። 12 12 ሲቀነስ አምስት ሲባዛ በሁለት 10 ይሆናል። ሲደመር አራት ታደርጋላችሁ። ሲደመር አራት ቦታ ስለሚያንሰኝ ነው እንደዚህ ያደረኩት። ከዛ ሲካፈል ሁለት ስለሆነ x minus two ይሆናል ማለት ነው።
ስለዚህ እንስራው። የላይኛውን ስንሰራ ምን ይሆናል ማለት ነው? Three x square minus five x plus four ሲቀነስ ይላል። ይሄኛውን ስናቀናንሰው ስንት ነው የሚመጣው? ይሄ negative 10 ሁለት ይሆናል። ስድስት ሲቀነስ ስድስት ይሆናል ማለት ነው። ይሄኛው ሲቀነስ ስድስት ሲካፈል x minus ስንት ይመጣል? ሁለት ይመጣል። ከዛ ይሄንን ስታቀናንሱ ምንድን ነው የሚመጣው? Three x square minus five x plus ስንት ነው የሚመጣው? Minus two ነው የሚሆነው። Minus two ይመጣል። ስለዚህ x minus two ይመጣል። ስለዚህ ምንድን ነው አሁን ይህን ካረግን በኋላ የምንወስደው የ x value ምንድን ነው የሚሆነው? ይህን ካረግን የ x value መጀመሪያም ስንወስድ different from ምንድን ነው? Two ነው። ስለዚህ two ከሆነ undefined ስለሚመጣ አሁን ምንድን ነው የምናደርገው? ይሄን የሚቃለል ከሆነ የምናቃልልበት means ምን ማድረግ አለብን? ማግኘት አለብን ማለት ነው። Okay፣ አሁን ስንሰራ ምንድን ነው የሚሆነው ማለት ነው? የዚህን factorization ብናደርገው ስንት ነው የሚመጣው የዚህ መሰላችሁ? ይሄን factorize ብንሰራው three x plus one times of x minus two ብታደርጉት ይሰጠናል። ይህን x minus two ብታደርጉት ማለት ስለዚህ ይሄ x different from ከላይ ስላለን ምንም ችግር የለው ማለት ነው። አሁን ምን እናደርጋለን ማለት ነው? ይቃለላል። ይሄኛውን በዚህ ታቃሉታላችሁ። Three x plus one ሆነ። አሁን ምንድን ነው የሚሆነው ማለት ነው? የ x value ዋችን approach to ስንት ነው? Two ነው። ወደ ሁለት ቢጠጋ የተሰጠን ደግሞ ያገኘነው value ዋችን ምንድን ነው? Three x plus one ነው። ስለዚህ three times of two plus one ይሆናል። ስለዚህ ስንት መጣ? ስድስት ሰባት ሆነ ማለት ነው። ሰባት ሆነ። ስለዚህ therefore the slope of the secant, sorry, the slope of tangent line is ስንት ነው? Seven ነው ማለት ነው። ስለዚህ ይህን በዚህ መልኩ ምስላላችሁ። አሁን ደግሞ Roman number two ደግሞ when x value ስንት ሲሆን radical ስንት ነው? Radical ስንት ነው? Radical two, negative radical two ሲሆን ደግሞ ምን ይሆናል ነው። ስለዚህ slope of tangent line በሚሆንበት ጊዜ እንዴት እንደምሰራ አብረን እንመለከታለን። ይሄ ደግሞ f of x minus f of a x minus a ነው። X minus a ነው። ስለዚህ የመጀመሪያው square ሲሆን ምንድነው የሚፈጠረው የሚለውን ስንመጣ ራሱ value ነው የሚሆነው። ይሄ ራሱ value ነው የሚሆነው three x power of two minus five x minus five x plus four ነው የሚሆነው። እዚች ጋር በደንብ ቆይ ቦታ ስለምታንሰኝ ወደዚህ ብናረጋት አሪፍ ነው። እንደዚህ እናርጋትና three x square minus five x plus four ነው የሚሆነው። ከዛ ሲቀነስ ምንድን ማድረግ ማለት ነው? Radical ነው የማስገባቸው ማለት ነው። የትኞቹን? Negative two radical ነው። አሁን ይሄኛውን radical ውስጥ ብታስገቡት ይሄኛው radical ስለሆነ square ሲሆን ይሄ ማለት ምንድን ነው? Radical negative radical two square ብታደርጉት ምንድን ነው የሚመጣው? ሁለት ይመጣል አይደል? ስለዚህ ሁለት ሲባዛ በሶስት ሁለት multiply by three ብታደርጉት six ነው የሚመጣው። ስለዚህ እዚህ ውስጥ ስድስት ብለን እናስቀምጥ ለአሰራር እንዲያመቸን ስድስት። ከዛ የሚደመር የሚቀነስ ከሆነ ደግሞ ሌላኛው ላይ እንስራ። የዚህኛውን ደግሞ ስትሰሩት negative radical two ስለሆነ ሲባዛ positive ነው። ስለዚህ plus ምን ይመጣላችኋል? Plus radical five radical two ይመጣል። አዩታል። ከዛ መጨረሻ ላይ ምንድን ነው ያለው? አራት ስለሆነ ራሱ አራት ይመጣል ማለት ነው። Plus አራት ይመጣል። እንደዚህ ነው የሚሆነው። ከዛ ምን ታደርጋላችሁ ማለት ነው? X negative ስለሆነ radical ኡ plus radical ምን ይሆናል? Two ይሆናል ማለት ነው። ይቻል እንደዚህ ይመጣል። ስለዚህ የላይኛውን ስንሰራ ምን ይመጣል? የላይኛውን three x square minus five x plus four ከዛ ላይ ስናበዛው negative six ይመጣል። Negative five radical two negative four ይሆናል። See ስናበዛው distribute አድርገን ስናበዛው ከዛ የታችኛው x plus in the radical ስንት ይሆናል? ሁለት ይሆናል። ከዛ የሚቀናነስ ካለን አቀናነስ።
እዚህ ጋር ስትመጡ negative 10 አለ፣ የዚህኛው radical two አለ፣ እዚህ ጋር five አለ። ስለዚህ ምን እናምጣ? X three x square minus five x፣ እዚህ ጋር negative four አለ፣ እዚህ ጋር negative six አለ። Negative 10 ሲቀነስ አራት negative six ይመጣል ማለት ነው። ይኸኛውና ይሄኛው cancel ቢሆን negative six ትቀራለች ማለት ነው። ከዛ minus ምን ይሆናል? Five radical two ይመጣል ማለት ነው። ሲካፈል ለማን ነው የሚሆነው? X plus the radical two ይሆናል። አሁን ምንድነው የምታደርጉት ማለት ነው? የዚህ ዜሮ የሚመጣው መቼ ነው? እዚህ ጋር መውሰድ ያለባችሁ x different from negative radical two ነው ማለት ነው። ይሄ ከሆነ ዜሮ ስለሚያደርገው ማለት ነው። ስለዚህ አሁን ይህን በምሰራበት ጊዜ ምንድነው የሚመጣልን ማለት ነው? ሁለቱም factorize ማድረግ ይጠበቅብናል ማለት ነው። Factorize ስናደርገው እንደዚህ ይመጣልናል። Factorize ስናደርገው ምን ይመጣል? Three x square minus five x plus four times ከማጋ okay times ይሆናል። ስለዚህ ምንድነው እነዚህኛውን rearrange እናድርገው። Factorize ከማድረጋችን በፊት ይህንን rearrange ብናደርገው ምን እንደሚመጣ ማየት እንችላለን። Okay፣ ስለዚህ rearrange ብናደርገው የማን ማለት ነው? የላይኛውን ማለት ነው። ስለዚህ ወደ ምን ይቀየራል ማለት ነው? የ factorization ብናደርገው ይህን ራሱን እንዳለ factorize ብናደርገው ምን ይመጣል? X plus radical two ሲባዛ three x minus three in the radical two minus five፣ ከዛ ሲካፈል ምን ታደርጋላችሁ? X plus in the radical two ይሆናል ማለት ነው። Factorize ስታደርጉት ይሄኛው የላይኛው ወደዚህ ይካፈላል ማለት ነው። ምን መጣለን አሁን? ይሄኛው በዚህኛው cancel ይሆናል ማለት ነው። ስለዚህ ምን ቀረ? Three x minus three in the radical two minus five ይመጣል ማለት ነው። ስለዚህ ይሄ የመጨረሻ ላይ ያገኘነው value ዋችን ይሄ ነው ማለት ነው። አሁን ከዛ ምንድነው የምናደርገው ማለት ነው? ምንድነው የምናደርገው ማለት ነው? የምን value ዋችን ወደ ምን ሲጠጋ ነው የምንሄደው ማለት ነው? የ x value ዋችን ወደ ማን ነው የሚጠጋው ማለት ነው? የ x value ዋችን ወዴት approach ሲያደርግ? ወደ negative radical two approach ሲያደርግ ደግሞ እንሰራለን ማለት ነው። የ x value approach ወዴት ነው? ወደ negative two ነው የምንሰራው። ቅድም ስሰራ አይታችሁ ከሆነ የላይኛውን ስሰራ x approach ኣችን two ነው። እዚህ ጋር x approach two negative ነው። አሁን ይህን ስናደርግ ደግሞ ምን ይሆናል? በዙ ላይ ነው የምናስገባው ማለት ነው። ስለዚህ ስናስገባ ምን ይሆናል ማለት ነው? Is equal to three ይሆናል። ይሄ radical negative radical two ይገባል። እዚህ ጋር negative three ነው። Radical two ይመጣል። Negative five። አሁን ይሄን ብትሰሩት ምን ይመጣል? ይሄ negative R ይመጣል። ይሄ negative three in the radical two ይሆናል። ይሄም negative three in the radical two ይሆናል። Minus five ይሆናል ማለት ነው። ስለዚህ ይሄ three ነው። ስለዚህ ስንደምራቸው ምን ይመጣል ማለት ነው? Negative six in the radical two minus five ይሆናል ማለት ነው። ስለዚህ ይሄ ነው። ስለዚህ therefore slope of tangent ኣችን፣ tangent line ኣችን ምንድን ነው የሚመጣው? Tangent line ኣችን is equal to ይህ ስንት ነው? Negative six radical two minus five ይመጣል ነው። ስለዚህ ይህን በዚህ መልኩ መመለስ ትችላላችሁ ማለት ነው። Okay፣ እችን እዚህ ጋር እንትን አደረኳት። Negative six radical two minus five ይሆናል ማለት ነው። ስለዚህ በዚህ መልኩ ይህን መመለስ ትችላላችሁ ማለት ነው። Okay፣ ይሄንን ከጨረስን ይሄንን አሁን ቅድም ሰርተናል። እዚህ ጋር radical እያስገባን ሰርተናል። ከሁለቱ አንዷን ልስራት። ይችን ቅድም ስሰራ ስለነበረ ይችኛዋን D ብንሰራ አሪፍ ነው። ከዛ ወደ ቀጣዩ እንሄዳለን ማለት ነው። ይችን እንስራ። Okay፣ የዚህን ስንሰራ ምን አድርገን እንደምንሰራው f of x ኣችን አራት ሲሆን ነው የሚለኝ። ስለዚህ ቶሎ ቶሎ ይችን እንስራት። ይችን ለመስራት አንዳንድ ናቸው ያሉት። ስለዚህ እንስራችሁ። C ን ስንሰራ የ C ምንድን ነው የሚለኝ? Slope of tangent Line ባጭሩ ልጻፈው። Tangent line is equal to ምንድን ነው የምንሰራው? F of x minus f of a over ማን ነው የሚሆነው? X minus a ነው የሚሆነው። ስለዚህ ስትሰሩት ምን ይመጣል? F of x ኣችን ራሱ radical x ነው የሚመጣው። ከዛ ቀጥሎ ያለው ማን ነው? ሲቀነስ አራት ብታስገቡ the radical አራት ብታደርጉት ከ radical ውስጥ ይወጣል። ልስራላችሁ። እሺ አራት ላስገባው። ከዛ x minus four ነው የሚሆነው ማለት ነው። x minus four ለምን x ባላችሁ four ስለሆነ ማለት ስለዚህ ላይ four ነው፣ የታችኛው four ነው ማለት ነው። ስለዚህ አሁን ይህን ስንሰራ ምን ይመጣል ማለት ነው? ይህን ስንሰራ radical x minus ምን ይሆናል? Two ይመጣል ማለት ነው። ከ radical ኡ ስለሚወጣ የታችኛው ደግሞ x ይሄኛው four ስለሆነ x minus ስንት ነው? x minus four ይመጣል። አሁን ይሄ ከመጣ በኋላ ምንድነው rationalization እናደርገዋለን። Rationalization ለማድረግ ምንድነው የምናደርገው ማለት ነው? Radical x minus two over x minus four የሚባለው times ምን ይመጣል ማለት ነው? Times አድርጋችሁ radical two plus two over radical two plus two አድርጋችሁ ምን ማድረግ ነው? ይሄን ማባዛት ነው። ይሄ ደግሞ ከዚህ በፊት ስንማር የነበረው ይሄኛውን a ይሄ b ቢሆን ይሄኛው a ይሄ b ሆነ ማለት ነው አይደል? ስለዚህ a minus b times of a plus b ብናረግ ሁልጊዜም cross cross ብታደርጉት a square minus b square ነው የሚመጣው አይደል? ስለዚህ ይሄ ከሆነ ይችኛዋ square ነች ከዚህ ጋር የምትቀረው። ስለዚህ x ትመጣች ማለት ነው አይደል? የ b ደግሞ square ሲሆን ስንት ይሆናል ማለት ነው? እቺ square ትመጣለች፣ ሌላኛው plus plus ይሆናል። ይሄኛው ደግሞ ምን ሆነ ማለት ነው? Four ትመጣለች ማለት ነው። ስለዚህ sorry ይሄ መቀነስ ነው የሚሆነው፣ መቀነስ four ይሆናል ማለት ነው። ለምን ይሄው ይችን square ስላደረግን ይሄ በዚህ መቀነስ ስለሆነ የሚሆነው ይሄ ይመጣል ማለት ነው። ከዛ የላይኛው እንደዚህ ይመጣል፣ የታችኛው ደግሞ ምን ይሆናል ማለት ነው? X minus four times of radical two plus two ይሆናል ማለት ነው። ይቻል ከዛ ምን ሆነ ማለት ነው? እነዚህ ሁለቱ አንድ ስለሆኑ እነዚህ ይቃልላሉ ማለት ነው። ስለዚህ ምን ሆነ? One radical two plus two ሆነ ማለት ነው። ይቻል radical two over two ሆነ ማለት ነው። አሁን እዚህ ጋር የምንሰራው ምን ብለናል? Radical two over two ነው። ስለዚህ ምንድነው የተሰጠን value ዋችን? የ x value four ነው። የ x value four ነው። ስለዚህ ስታዩት ምንም እንትን የለም አይደል? Variable የለም፣ constant ነው የሆነው ማለት ነው። Constant የሆነው ቅድም constant ሳይሆን variable ስላለው ነው አይደል? ስለዚህ ምንም constant ስለሌለው መልሳችን ይሄ ነው ማለት ነው። ስለዚህ therefore the slope of tangent line ኣችን is ስንት ይሆናል ማለት ነው? One over radical two plus two ይሆናል ማለት ነው። ይሄ ነው የሚሆነው ማለት ነው። ስለዚህ ስታቃልሉት ምንድን ነው የሚመጣው ማለት ነው? ይሄን መልስ ይሰጣችኋል ማለት ነው። እና በዛ አይነት መልኩ ነው ይሄኛውን ምን የምታደርጉት ማለት ነው የምትሰሩት። ለምንድን ነው የምንተካው ቁጥር ምንም ነገር variable ቢኖር በ variable ውስጥ መተካት ስለምንችል፣ እዚህ ጋር ግን የተሰጠን ምን ስለሆነ ማለት ነው radical two ነው። Sorry, radical two አይደለም፣ አንድ ይቅርታ። እዚህ ጋር ምንድን ነው ያደረግነው? Sorry, እዚች ጋር ይሄ x ነው። Sorry, እዚህ ጋር ነው አሁን ስህተት እንትን ብዬ ነበረ። ይችኛዋ x ነች። Sorry, ይችኛዋ ምንድን ነች? ይችኛዋ x ነች። ይሄኛውም x ነው። ከዛ እዚህ ጋር ያለው ማን ነው? እዚች ጋርም ያለችዋን እናስተካክል፣ ይችኛዋም እናስተካክል። ይሄኛውም እንዳለ ይጠፋል ማለት ነው። ሰርተን ሰርተን መጨረሻ ላይ በቀላል mistake እንትን ልል ነበረ። ስለዚህ እዚህ ጋር ምንድን ነው የሚሆነው ማለት ነው? ይሄን ካቃልን ይሄ x አይደል? ስለዚህ የላይኛውን x አውጥተን እኮ እንትን አደረግን አይደል? ስለዚህ x አምጥተን እዚህኛው x plus ነው። ስለዚህ አሁን ምን እናደርጋለን ማለት ነው? ይሄኛው x ነው፣ ይሄኛው x ነው። ስለዚህ ምንድነው ማለት ነው? አሁን በ x ኣችን ላይ የምንሰራው የ x value ወዴት ነው የሄደው? X approach to ስንት ነው? እዚህ ጋር የተሰጠን four አይደለም? የ four ስለሆነ four ይሆናል ማለት ነው። Four ይሆናል፣ four ይሆናል፣ four ይሆናል። ስለዚህ ምንድነው ይችን እናጥፋት። ከዛ ምን የሆነ ማለት ነው? እዚች ጋር የምንሰራው ምንድነው የተሰጠን one over in the radical x Plus two ስለሆነ one over the radical four plus two ይሆናል። ስለዚህ one over ከ radical ሲወጣ ሁለት ይሆናል። ሁለት ሲደመር ሁለት ይሆናል። ስለዚህ መልሳችን ምንድን ነው? 1/4 ይሆናል። ይሻል። ስለዚህ 1/4 ነው መልሳችን። በዚህ አይነት መልኩ ይችን ተመልሳለሁ። ስለዚህ slope of tangent line ኣችን ስንት ነው? አንድ አራተኛ ይሆናል። በዚህ መልኩ ይችን መስራት ትችላላችሁ ማለት ነው። Okay፣ ይችን ከሰራን የ B ን እንደዚሁ እንትን ብለናት ብንወስዳት አሪፍ ነው። ቦታ ስለ እንትን ስለሚል ይችን መስራት የዚችንም ስትሰሯት ምን አድርጋችሁ ነው የምትሰሩት ማለት ነው። Slope of tangent line is equal to ምን አድርጋችሁ ነው? F of x minus f of a over x minus a። ስለዚህ ምን አድርገን ነው የምንሰራው? ይህን ስንሰራ one over function ኑ ራሱ one over x ነው። One over x ነው ሲቀነስ አሁን ምንድን ነው የምናደርገው ማለት ነው? በማን ፋንታ በ x የ y value ይሄ ስለሆነ f of እዚህ ጋር የተሰጠን በደንብ እዚህ ጋር አስተውሉልኝ። እሺ፣ ምንድን ነው ማለት ነው? የ x value two ሲሆን የ y value 1/2 ነው እያለ ነው። ስለዚህ f of x ኣችን x ሲሆን ይሄ ነው 1/2 x ነው። F 1/2 የዚህኛው ደግሞ ምንድነው? 1/2 ነው እያለ ነው። Okay፣ የ a x value ሲገባበት መልሱ ምንድነው? 1/2 እንደዚህ ነው የሚሆነው። ከዛ ምን እናደርጋለን? X minus ስንት ነው የሚመጣው? X minus what? Two። የመጀመሪያው እዚህ ጋር 1/2 ነው የተሰጠን። ስለዚህ የ a value ነው የተባለው። ስለዚህ ሁልጊዜም የ a value እዚህ ጋር ተሰጥቶኛል። ይሄንን 1/2 አደርጋለሁ ማለት ስለዚህ 1/2 ነው። ይሄን 1/2 ነው የማደርገው። Okay፣ ስለዚህ ምን አደርጋለሁ ማለት ነው? አሁን የምሰራው ነገር ምንድነው የሚሆነው ማለት ነው። ይሄንን እንስራው። ይሄን ስትሰሩት ምን ይሆናል? ይችን በዚህ ታበዟት two minus one over x ይሆናል። Two x ይሆናል ማለት ነው። ይችን በዚህ two ይሆናል። ይሄ ብታቀናንሱ x ነው የሚመጣው ይሄ። ከዛ ሁለቱም በዛ two x ይመጣል። እንደዚህ እናድርገው ትልቅ ዝባር። ይሄኛው ደግሞ two x minus one over two ይሆናል ማለት ነው። አሁን ይሄ ምን ይመጣል ማለት ነው? Reciprocal ኡ ብናበዛው ምን ይሆናል? Two minus x over two x ሲባዛ በማን ነው የሚሆነው ማለት ነው? Two x minus one ይሆናል ማለት ነው ሲባዛ። አሁን ምን ያጋጥመናል ማለት ነው? አሁን ተመልከቱ፣ ይሄኛው በዚህ cancel ይሆናል ማለት ነው። Two by two cancel ይሆናል ማባዛት ስለሆነ ማለት ነው። አሁን ምን ይቀረናል? Two minus x x minus two x minus one ነው ማለት ነው። አሁን ምን የሆነ ማለት ነው? ስለዚህ የዚህ value ዋችን ይሄ ነው ማለት ነው። ስለዚህ sorry፣ እዚች ጋር የዚችኛው value two ነች፣ x value two ነች፣ x value two ነች፣ x value two ነች። X value two ነች። ያ ምንድነው? የ x value two የ a value two ስለሆነ ነው። እዚህ ጋር 1/2 የ y ነው። ስለዚህ ምንድነው ማለት ነው? ይሄኛው y የመጣው 1/2 የመጣው ሁለት ገብቶ ስለሆነ መሆን ያለበት One x one minus one over x ነው የላይኛው። ከዛ ሲካፈል ለምንድን ነው? X minus two ነው። X value two ይሄኛው two ሲሆን ነው y ሳችን ስንት የሆነው? አንድ ሁለተኛ ነው። ከዛ ነው። እሺ፣ ይሄን ስንሰራ ምን እናደርጋለን? ከላይ እንደሰራናት ይችኛዋ 1/2 ነች። ስለዚህ ብታበዙት two minus x ይሆናል። እቺ ወደ ስታበዟት ከዛ ምን ይሆናል? ይሄ ስታቀናንሱት ምን ይመጣል? እቺን ብታባዟት two x ይመጣል ማለት ነው። አይሻል? ሁለት ሲባዛ በአንድ ሁለት፣ አንድ ሲባዛ በ x x ነው። ስለዚህ minus x አለ ይሆናል። ከዛ ሲካፈል ለማን ነው የምታደርጉት? ሲካፈል ለ x minus ታደርጉታላችሁ። X minus አሁን ይሄ ከስር ነው የሚባዛው ማለት ስለዚህ ምን ሆነ ማለት two minus x ሲባዛ two x X minus two መጣ ማለት ነው። አሁን ሁለቱ ስትመለከቱት አንድ አይነት አይደለም። ሁለቱም ስትወስዱት አንድ አይነት አይደለም አይደል? ስለዚህ ሁለቱ አንድ አይነት አይደለም ማለት አሁን ምንድን ነው የምናደርገው ማለት ነው? Two minus x ይሄኛውን በማን መጻፍ ይችላል? እንደዚህ መጻፍ ይቻላል። Minus minus አድርጋችሁ አንድ negative ከውጭ ብትወስዱ ምን ይሆናል ማለት ነው? ይሄኛው ስትጽፉት x minus two ይሆናል ማለት ነው። ይቻላል። ይሄ ብታበዙት negative x ይሆናል። ስለዚህ x minus two አሁን አውጡ። ለምንድን ነው እዚህ የማደርገው? Factorization ለማመቻቸት ነው። ከዛ ምን አደርጋለሁ? Two x times of x minus two አለ አይቻል። ስለዚህ እንደዚህ ከሆነ እነዚህ ሁለቱ ምን ይሆናሉ ማለት ነው? Cancel out ይሆናሉ። ስለዚህ ምን ሆነ? Negative one over two x ሆነ። ስለዚህ x ኣችን ምን ወዴት ነው የሚሄደው? X ኣችን approach ወደ two አይደለ ያለው። ስለዚህ መጨረሻ ላይ በ x ፋንታ ስንት ነው የምናስገባው? ሁለት ነው። ስለዚህ one over two times of two ይሆናል። መልሳችን ወደ ምን ሆነ ማለት ነው? Negative one over four ይሆናል። አይቻል። ስለዚህ የዚህኛው መልስ ይሄ negative one over four ይመጣል። ስለዚህ በዚህ አይነት መልኩ ይችን ሰሯታላችሁ ማለት ነው። Okay፣ ወደ ቀጣዩ እና ወደ መጨረሻዋ ጥያቄ ይችንን ስራና እንጨርሳለን ማለት ነው። Okay፣ እዚህ ጋር ስንመጣ የምንመለከተው ምንድን ነው? የተሰጠን function ምንድን ነው? F of x the gradient of tangent line እና graph of f of x at the point of P a a three ይለናል። አሁን እዚህ ጋ የ a value ነው፣ እዚህ ጋ ደግሞ f of a ነው የተሰጠው ነው። ስለዚህ አሁን ስንተካው እንዴት እንደሚሆን እንመልከት። Slope of tangent line is equal to f of x a ከማጋ ነው? ከ f of a ነው። You see, f of a። ስለዚህ ሲካፈል ለማን ነው ማድረገው? X minus a ነው። አሁን እዚህ ጋር የምንሰራው f of x ማን ነው? የራሱ function ነው። X the power of three ነው። F of a ሲገባ a ይታያችኋል አይደል? A ነው። F of a ሲመጣ ስንት መጥቷል? እዚህ ጋር a the power of three። ስለዚህ መቀነስ ስለሆነ a the power of three አደርገዋለሁ። ሲቀነስ ምን ይሆናል ማለት ነው? X minus a ይሆናል ማለት ነው። አሁን ይህን simplified እናደርገዋለን። Simplify ስናደርገው ይሄ ደግሞ x minus a እኩል ነው x minus a ሲባዛ a square plus x ስለሆነ ይችኛዋን x እናርጋት፣ x ስላለች እቺ x square ትሆናለች። ለምን ሲባዛ x cube ስለሆነ መምጣት ስላለበት x square ይሆናል። X ከዛ ምንድነው የምናደርገው ማለት ነው? የ x ከወጣ በኋላ መጨረሻ ላይ ማን ነው የምትባዛ ያለችው? X a ነች ያለችው መጨረሻ ላይ። ስለዚህ እሷ a square ትሆናለች። ከዛ ምን ታደርጋላችሁ? ሲካፈል ለ x minus a ታደርጉታላችሁ። ከዛ x minus a ነው ይሄኛው x minus a። ከዛ ምንድነው የምናደርገው? ይሄኛውን በዚህ cancel ታደርጋላችሁ። Cancel ይሆናል። ስለዚህ መጨረሻ ላይ ምን ቀረ? X square plus a x plus a square ይሆናል ማለት ነው። ይሄ መጣ። አሁን ምንድነው የምናደርገው? እዚህ ጋም ስንወስድ ምን መሆን አለበት? X different from ምንድነው መሆን ያለበት? A ነው። አሁን function ኣችን a እዚች ጋር የተሰጠችው x value a ስለሆነች ምንድነው የማደርገው ማለት ነው? የ x value approach to a ነው የሚሆነው ማለት ነው። x approach to a። ስለዚህ በዚህ ላይ ስንተካ a square ይሆናል plus a times of a ይሆናል። A times of a ይሆናል። ለምን እዚች ጋር በ x ፋንታ እንዳይሸውደን እንትን እንዳይመስለን እችን dot ላርጋትና a ላርጋት plus a square ይሆናል ማለት ነው። ከዛ ምን እናድርገው? ይሄኛው a square ይመጣል plus እዚህ ጋር ምን አለ? A square አለ። እዚህ ጋር ምን አለ? A square አለ። ስለዚህ እነዚህን ብትደምሯቸው ምን ይመጣል ማለት ነው? Three a square ይመጣል። Three a square ይመጣል። ስለዚህ the slope of tangent line ኣችን ስንት ነው ማለት ነው? Three a square ይመጣል። በዚህ አይነት መልክ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ ይህንን ይመስላል። Next time ደግሞ ደስ በሚል በአማረ ሁኔታ definition of derivative፣ derivative እንዴት እንደምንሰራ at point ላይ እንማማራለን። ለዛሬ ይበቃናል። Like፣ subscribe፣ comment ማድረጋችሁን አትዘንጉ። ሚስተር ኤዱክ 60 አካዳሚ በተባለው ደግሞ ዩቲዩብ ቻናላችን ላይ ቴሌግራም ቻናላችን ላይ ገብታችሁ join አድርጋችሁ የተለያዩ ቪዲዮዎቹ፣ መጽሐፍቶች፣ reference ኦች ማግኘት ትችላላችሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።